ከተዋህዶ ምን ተማርክ? እስካሁን ባለው የተማርኩት አንደኛ ማርያምን፣ መላእክትን፣ ቅዱሳንን አምልከው እንደሚሰግዱላቸው እማቀው የነበረው።
እኛ ማናቃት ኦርቶዶክስ አለች እንዴ?
አዎ አለች። እናንተ ማታውቋት ኦርቶዶክስ አለች።
እኛ ማናቃት
ያረጃል የዓለም ዝና ጥበብም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። አንተ ግን ያው አንተ ነህ፣ በሁሉ ትጸናለህ። ምስጋና በመቅደስ ዝማሬ በማደሪያ ልሰዋ ጠዋት ማታ ክብሬ ነህ የኔ ጌታ።
በፕሮቴስታንቱ ይኸው ወደ ፈለግከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም።
ቤተሰቦች እናታችን የቅድስት
አንደኛ ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ ና ብሎኝ ሄጄ ምናልባት ሶፍት ሊሰጠኝ ይችላል።
እኔ አለው እግዚአብሔር ይመስገን። ለዚህ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ።
አይቷል። ስለዚህ የሚያኮራ ነገር የለም።
የተዋሕዶ ቤተሰብ የሚል የ YouTube channel ነው።
እኔ ናና ትምህርቷን እየው
ቻናላችንን subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ።
ናና አምልኮዋን ቅዳሴዋን እየው።
Subscribe አድርጋችሁ የምትመለከቱኝ እግዚአብሔር ያክብርልኝ። ቪዲዮን ከመጀመራችሁ በፊት like ስለምታደርጉልኝም እጅግ አድርጌ አመሰግናለሁኝ። ነባሮችም አዲሶችም subscribe ስታደርጉ የደውል ምልክቱን መጫኑን እንዳትረሱ። ቪዲዮ ስጭን ቀድሞ እንዲደርሳችሁ ይረዳልና የደውል ምልክቱን ተጫኑት። ለዛሬ ያዘጋጀውላችሁ በጣም ደስ የሚል ቪዲዮ አለ። ቲክቶክ ላይ የተጠየቁ ጥያቄዎች አሉ፣ እነሱ የተመለሱ ቪዲዮዎች አሉ። በትዕግስት እንድትከታተሉ እስከ መጨረሻው ድረስ እጋብዛችኋለሁኝ። ከመጀመራችሁ በፊት እንደተለመደው ለብዙዎች እንዲዳረስ like አድርገን እንጀምር። ወደ ቪዲዮ።
እኛ ማናቃት ኦርቶዶክስ አለች እንዴ?
አዎ አለች። እናንተ ማታውቋት ኦርቶዶክስ አለች። እናንተ የምታውቋት ኦርቶዶክስ የሆነ ሌሎች አንዳንድ እንደው ፕሮቴስታንቶች በጣም መጥፎ በሆነና በተሳሳተ መልኩ ቤተክርስቲያን የገለጹበትን መንገድ እሱን ይዛችሁ የተቀመጣችሁት እንጂ ኦርቶዶክስን አታውቋትም። የማናቃት ኦርቶዶክስ አለች ይላላችሁት፣ አዎ አለች። ኑና ቅመሷት። ይኸው እኛ by the way በትምህርት እንነግራለን። ትምህርቴን አልቀበልም ስትል ናና ይኸው በቃ ግባና ደግሞ check አድርግ። እይ ይኸው እይ። በዚህ ደረጃ ነው confidence ኣችን። በፕሮቴስታንቱ ይኸው ወደ ፈለግከው church ኣችን ናና እይ ማለት የሚችላል ፕሮቴስታንት የለም። አንደኛ ሁሉም የየራሱ የተለያየ ትምህርት አለው። ሲቀጥል ደግሞ ና ብሎኝ ሄጄ ምናልባት ሶፍት ሊሰጡኝ ይችላል። አይተዋል። ስለዛ የሚያኮራ ነገር የለም። እኔ ናና ትምህርቷን እየው please፣ ናና አምልኮዋን ቅዳሴዋን እየው። በጣም ደስ ይላል። ሌሎችም ደግሞ ነቅተው እየተመለሱ ያሉበት ነው። በጣም የሚያስገርመው በጣም በርካታ ፕሮቴስታንቶች፣ በጣም በርካታ ፕሮቴስታንቶች ቅዱስ ሚካኤልን ነው የምላችሁ ወደ ክርስትና እየመጡ ያሉት በጣም በርካታ። አሁን ባለፈው ራሱ ለምሳሌ የት ነው ኤጃት ኢትዮጵያ ጃንደረባ አሁን እዛ 70 ሰው ነው ለምሳሌ ያስጠመቅ ነው አሉ አይደል? ለምሳሌ እንግዲህ አስቡት 70 ሰው ተጠመቀ። አይታችሁ ከሆነ ለምሳሌ የሚመጡ ሰዎች የሚያነሷቸው ሀሳቦች ምናምን interview ላይ አይታችሁ ምናምን ከሆነ እንደዚህ ቲክቶክ ላይ ምናምን የዕቅበተ እምነት ላይ የሚሰሩ ሰዎች ምናምን ያለ ምናምን ነገር። ስለዚህ አሁን ሚዲያው በጣም influence አለው። በጣም ትልቅ influence አለው ሚዲያው። በሚዲያው ላይ እግዚአብሔር የሚሰራ ከሆነ አሁን እንደዚህ ስንናገር ምናምን by the way worth እናደርጋለን። አሁን የእግዚአብሔርን ስራ አሁን በእኛ ውስጥ እግዚአብሔር እንዲሰራ የምር እኛ አሁን ብቁ ነን አይደለንም። By the way አንመጥንም፣ ለእንደዚህ አይነት ስራ አንመጥንም። ግን ኢየሱስ በጣም ፍቅር ከመሆኑ የተነሳ፣ ህዝቡን በጣም ከመውደዱ የተነሳ ዝም ብሎ በማይረቡ ሰዎች ውስጥም ስራውን ሊሰራ ይችላል እና ስራውን ሲሰራ አይቷል። ያ የደነደነ ልብ ምናምን ካለ ይሰብራል። Okay፣ መንፈስ ቅዱስ ያንን የደነደነ ልብ ይሰብራል። ከዛ በኋላ ይኸው መጥተው አስተምሩ ማለት ይጀምራል።
ለወንድማችን አኪ ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያወርስልን። እውነት እንዳለውም ሚዲያውን በአግባቡ እንጠቀምበት። ምንድን ነው በሚዲያው ላይ የምናየው፣ ስልካችን ላይ የምናየው ነገር ምን አይነት ነገር ነው የሚለውን ነገር በአግባቡ ራሳችንን እንፈትሽበት እና ስለ እምነታችን ነው የምንጠይቀው። ሃይማኖታችንን በደንብ እናውቀዋለን። በቃ የሚመጥነን ነው፣ ለሰውነታችን የሚስማማውን ነው የምናደርገው። ነፍሳችን ያስደስታታል። ዛሬ ላይ የምናየው ነገር ነፍሳችንን ሊያስደስታት ሊሆን ይችላል። ነገር ግን ዘላቂነት አለው ወይ ብለን ማሰብ አለብን እና የሚዲያውን አጠቃቀማችንን እናስተካክል። እናም ደግሞ ኑና ቅመሷት። በጣም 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 የተለየች ናት እና በቃ ከመናገር በላይ ናት። መታችሁ ቅመሷት።
አዎ፣ እየተሰማ ነው። ሰላም ላንተ ይሁን ጆሲ፣ እንዴት አለ?
እንዴት ነህ አኪ? ሰላም ነው?
አለሁልህ ይመስገን አምላክ። ዛሬ የመጀመሪያ ቀኔ ነው ሳገኝና ደስ ብሎኛል።
እኔም ደስ ብሎኛል። በጣም በጣም ደስ ብሎኛል አኪ ስላገኘሁ።
Thank you broski። እሺ፣ በጣም ይቅርታ፣ ያው በጣም ኔትወርኩ በጣም jam እያደረገ ነበር እና በጣም አንገላታኋችሁ ምናምን፣ እንግዲህ ለእሱ ይቅርታ ጠይቃለሁ። እናንተንም በእናንተ side ያሉ ወንድሞችን እህቶችን ሁሉ። So አሁን I think መቀጠል እንችላለን ማለት ነው።
Alright.
አመሰግናለሁ። ያው ይህን ቀን በዚህም በዛም በዚህም በዛም ብለን አግኝተነዋል እና አመሰግናለሁ። በመጀመሪያ ባለፈው አኬ ካሉኝ በኋላ እንትን እያልኩ ነበረ፣ እያየው ነበር የአንተ ቪዲዮ ምናምን እና በጣም ተመችቶኛል። ምን መሰለ፣ አንደኛ ከሀሳቡ በላይ የምታወራበት መንገድ ለሰው understand ለማድረግ ቀላል ነው፣ ይመቻል። የሆነ ውስብስብ ያለ ነገር አይደለም እና ያ በጣም ተመችቶኛል። እግዚአብሔር ያክብር።
አሜን አሜን። ወደ
በመቀጠል እኔ እውነት ለመናገር የሆነ like አንተን ለመጠየቅ ምናምን ወይ አንተን የሚፈትን ጥያቄ ጠይቄ ምናምን ለማለት ሳይሆን እኔ በዓለም ስራ ነው ሰው ሊያቀኝ የሚችለው፣ በዘፈኑ ምናምን ነው። መንፈሳዊ ሕይወት ላይ ይህን ያህልም አይደለሁም ማለት በቃ በጣም ደካማ የምትለው አይነት ሰው ነው። ሰው ልጠይቅ የምችለው ይሄ እውቀት እንዳለው ሰው ሳይሆን ምንም እንደማያውቅ ግን እውነትን እንደሚፈልግ ወጣት ነው ልጠይቅ የምችለው። ስለዚህ አመሰግናለሁ። ልቀጥል። በመጀመሪያው ጥያቄ፣ የመጀመሪያው ጥያቄ
አንድ ይቅርታ፣ በጣም ይቅርታ interrupt አደረግኩ። አሁን ያልከው በጣም ጥሩ ነው። ማለት ምንም እዚህ ጋር ተገናኝተን ስንማማር ስንጠያየቅ የሆነ challenge የሚያደርግ ጥያቄ የማንሳት ያለማንሳት ጉዳይ ሊሆንም አይችልም፣ አይገባም። After all goal ኡ ህይወት ከሆነ በቃ የጥያቄ ትንሽም ትልቅም የለውም። እንግዲህ እዚህ ጋር እንደተገናኘን ሶስት ወንድማማቾች ያለብንን ጥያቄ የትኛውንም ጥያቄ እያነሳን እንማማራለን። መምህር አይደለሁም፣ አንተም ተማሪ አትሆንም። በቃ ወንድማማቾች ብቻ ሆነን ሶስት ወንድማማቾች ጓደኛማቾች ቁጭ ብለው እንደሚያወሩት discuss እንደሚያደርጉት ብቻ እንደዛ እያሰብክ የፈለግከውን ነገር እያነሳ እንትን በል። ጌታ በረዳን ልክ ደግሞ እንማማራለን። ቀጥል ጆሴ።
እሺ፣ ባለፈው የተወሰነ ጥያቄ ጠይቄ እነ ፈለገ መልሰውልኛል። ቆንጆ መልስ አግኝቻለሁ። የዛሬ ጥያቄ እንደ መጀመሪያ ያክል ኢትዮጵያ ውስጥ 44 ታቦቶች አሉ እና ሌላ አገራት ላይ ግን ሌላ ኦርቶዶክስ እምነት ተከታዮች ጋር ግን ያ የለም። ባጣራሁት ልክ ነው የምልህ አብዛኞቹ ጋር ያ የለም እና ያ ከምን የመነጨ ነው? እዚህ ያለው ነው ወይ ትክክለኛ? እሱን በአንተ በገባ ልክ ልታስረዳኝ።
በጣም አሪፍ። እሺ፣ ወደ መጨረሻው ላይ ተቋርጦ ነበር እና ምናልባት miss ያደረግኩት ነገር ካለ ጥያቄው ልድገመው። ኢትዮጵያ ውስጥ 44ቱ ታቦት ተብሎ ያው የሚነገር ነገር አለ፣ ያው በተለምዶ ነው። Actually እሱን እመጣበታለሁ። በውጭ ዓለም ደግሞ እንደዚህ ያለ ነገር የለም። So ትክክለኛው የኢትዮጵያ ነው ወይ? እንደዚህ ያሉ ነገሮችስ እንዴት ተፈጠሩ የሚል ነው አይደለ ጥያቄው? Miss ያደረግኩት ነገር የለም። እሺ፣ thank you። እሺ፣ አዎ፣ እንግዲህ ይህን ነገር ለመመለስ አስቀድሞ ታቦት ራሱ ምንድን ነው የሚለውን ማወቅ መረዳት ይጠይቃል፣ ያው ይፈልጋል። እና አንዳንድ ጊዜ ታቦት ሲባል ያኔ በብሉይ ኪዳን የነበረው ራሱ ታቦት አሁን ላይ ልክ በዛው መልኩ እየተሰራ ያለ የሚመስለው ሰው አለ እና እንደዛ አይደለም። አሁን በሐዲስ ኪዳን ያለው ታቦት የተለየ ነው። ታቦት ማለት አለቃ ኪዳነ ወልድ ክፍሌ የተባሉ አንድ የቋንቋ ምሁር አሉ። ከግዕዝ ወደ አማርኛ የሚተረጉሙ ሰው የነበሩ ሰው ናቸው። አለቃ ኪዳነ ወልድ ክፍሌ ይባላሉ። እሳቸው ታቦት የሚለውን ሲተረጉሙ አንዱ ትርጉም የሚሰጡት ምስዋዕ ብለው ነው፣ ማለት መሰዊያ እንደማለት ነው። አሁን ታቦት ማለት በአጭሩ በሐዲስ ኪዳን በእኛ ዘንድ ማለት ነው የክርስቲያን ውስጥ ታቦት ማለት መሰዊያ ማለት ነው። ወይም በውጭ ዓለም altar የሚሉት ወይም holy table ቅድስት ጠረጴዛ የሚሉት ነው። የምን መሰዊያ፣ የምን ቅድስት ጠረጴዛ፣ የምን የጌታ ጠረጴዛ ያለን እንደሆነ በአጭሩ እንደምታውቀው ምናልባት አንተ በፕሮቴስታንት ቤተክርስቲያን ቤት ውስጥ ያደግክ ከሆንክ የጌታ እራት የሚባል ነገር ታውቃለህ አይደል? የጌታ እራት ወይም ቅዱስ ቁርባን። አዎ፣ ቅዱስ ቁርባን የሚዘጋጅበት የተቀደሰ ጠረጴዛ አለ።
አሁን ጠረጴዛ ሲባል ስሙ ምናልባት አሁን ልክ እንደለመድነው አይነት ጠረጴዛ እንደዛ ብለን እንዳናስብ፣ ያው ገበታ ከሚለው አንጻር ማለት ነው። ገበታ ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 10 ቁጥር 21 ላይ ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም ይላል። ያ የጌታ ማዕድ የተባለው ማለት ነው። ያ የጌታ ማዕድ ማለት የጌታ ጠረጴዛ ይላል። እንግሊዝኛውን ምናልባት እያወራን check ማድረግ የምትችል ከሆነ Lord's table ነው የሚለው። Lord's table የጌታ ገበታ ወይም ማዕድ። የጌታ ማዕድ ማለት የመጽሐፍ ይሰማል ሲናገር አይተነዋል። ማለት ከጌታ ማዕድ እየተካፈለ ሰው ማለት የጌታ ማዕድ ማለት የጌታ ጠረጴዛ Lord's table ነው የሚለው፣ ወይም በግሪኩ ትራፔዛ ኩሪዮን ነው የሚለው። ትራፔዛ ኩሪዮን ማለት የጌታ ጠረጴዛ ማለት ነው። ቅዱስ ቁርባን የሚሰናዳበት ነው። እና ከዛ እየተካፈለ ደግሞ ዞር ብሎ ደግሞ ለአጋንንት የሚቀርብ መስዋዕትንም ሄዶ ሰው መቀበል የለበትም። ይህንን ሲናገር ነው ቅዱስ ጳውሎስ ከጌታ ማዕድና ከአጋንንት ማዕድ ልንካፈል አንችልም በማለት ሲናገር የምናየው። አሁን ታቦት የሚለው በሐዲስ ኪዳን በአጭሩ ይሄ ነው። የቱ ነው? የጌታ ማዕድ ወይም የጌታ ጠረጴዛ፣ ቅዱስ መሰዊያ፣ ያ የጌታ ስጋና ደም የሚዘጋጅበት እሱ በቤተክርስቲያን ውስጥ ትልቅ ቦታ አለው። ቅዱስ ቁርባን ትልቅ ቦታ ስላለው ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው። ጌታ ኢየሱስ ይህ ስጋዬ ነው ይህ ደሜ ነው ብሎ ህብስትና ጽዋን አንስቶ እንደሰጣቸው ያን ስለምንረዳው ማለት ነው። በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሰው ይህንን ያዝ እናደርግና አሁን ታቦት ስንል እሱን ከሆነ መሰዊያውን ከሆነ ይህንን መሰዊያ በየትኛውም ዓለም ላይ በዚህ በእኛ ሀገርም plus ደግሞ በውጩ ዓለምም በቅዱሳን ስም ሊሰየም ይችላል። የ altar ኡ ማለት ነው። በውጩ ዓለምም በእኛ ሀገርም፣ እኛ ሀገር በተለምዶ ሆኖ እንደ 44ቱ ታቦት ምናምን ይባላል እንጂ ከዛ ሊበልጥም ይችላል። በቅዱሳን ስም የመሰየም ነገር ያንን ታቦቱን ልክ ለምሳሌ ወንጌላትን ስታይ ወንጌል የኢየሱስ ነው እንደሚታወቀው አይደል? ወንጌል ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ቁጥር 3 ላይ እንደሚናገረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደው ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል። ወንጌል ስለ ኢየሱስ ነው። ወንጌል የክርስቶስ ኢየሱስ ነው። ወንጌል የምስራች ቃል ስለሆነ የምስራቹን መጥቶ የምስራች ያለን ሰላም ብሎ የሰበከልን ጌታችን ኢየሱስ ከመሆኑ አንጻር ወንጌል የኢየሱስ ነው። ግን ለምሳሌ አራቱን ወንጌላትን ከጻፉት ሰዎች አንጻር ተነስተን የማቴዎስ ልንል እንችላለን። የማርቆስ፣ የሉቃስ፣ ዮሐንስ ከመጽሐፋቸው አንጻር ተነስተን ይህንን ቅዱስ መሰዊያውን ደግሞ ያ መሰዊያው የጌታ ነው።
ልቀጥል የኔን ጥያቄ። በፕሮቴስታንት የመጽሐፍ ቅዱስ ክፍሎች 66 ናቸው። በኦርቶዶክስ ደግሞ 80 አሃዱ ነው። ምን ይላል? እስካሁን ቃል ስጠቅስልኝ ፕሮቴስታንት ጋር ኦሪት ዘፍጥረት እስከ ዮሐንስ ራእይ ያሉትን ከዛ ቃል ነው እየጠቀስክ ስትነግረን የነበረው። ስለዚህ እስካሁን ባለው ሁሉም ሰው ተስማምቶ ይሰማል። ቃል የምጠቅሰውንም ትክክል አንተ በረዳህ መንገድ በአንተ ነው እያስረዳህን ያለው። ስለዚህ 14ቱ ላይ ያሉት I think መጽሐፍ ቅዱስ ላይ ትክክል ካልሆንኩ ንገረኝ፣ ተጨማሪ ብሎ ነው አይደል እነዛን ያስቀመጠው?
ተጨማሪ ሳይሆን የ1980 እትሙ ቆይ እዚሁ ጋር ስላለ ላሳያችሁ። ሁለተኛ የቀኖና መጽሐፍ ብሎ ነው የሚያስቀምጠው። ቆይ deuterocanonical ማለት ነው። ቆይ አንዴ ላምጣላችሁ። አንዴ የ1980 ላይ ነው እሱ ያለው። Actually 2000 ላይ እንደዛ የሚል የለም፣ ግን ላሳያችሁ በዛው እንትን ይሄኛው መጽሐፍ ነው። ይሄ የ1980 እትሙ ነው። 1980 ላይ ነው እንደዛ የሚለው፣ የ2000 ላይ የለም እንደዛ የሚል። እሱን ማሳየት ይቻላል። Actually ቆይ 1980፣ እሺ አንዴ okay፣ የግዕዝ ቁጥር የምትችሉ ከሆነ ይሄ 1980 ነው። ግን አንተ የምትፈልገው ግን ይሄ አይደለ? ይሄ
ከዮሐንስ ራእይ በኋላ
Flip ላድርግልህ። ቆይ መሀል ላይ ነው ያለው፣ ከዮሐንስ ራእይ በኋላ ሳይሆን በላይኞቹ በ protocanonical እና በሐዲስ ኪዳን መካከል ነው። እችን እንትን ላድርጋት። ምን ነበር? Okay mirror ላድርገው። እሺ ይቅርታ። እንዴ ምን ይላል? የብሉይ ኪዳን ይሄ መሀል ላይ ያለው ማለት ነው። እሱ ናቸው እነሱ ናቸው። Wait።
መጽሐፍ
ይነበብልሃል። ምን ምን ናቸው እነዚህ መጽሐፍ? ኤርሚ ይነበብልሃል እንዴ?
አዎ yeah፣ መጽሐፈ ዕዝራ፣ መጽሐፈ ዕዝራ ጣል፣ መጽሐፈ መቢት፣ መጽሐፈ ዮዲት፣ መጽሐፈ አስቴር።
አዎ እነዚህ መጽሐፈ ጦቢት ምናምን አስቴር ሳይሆን ምስቲ ምንድነው? እሺ ሲራክ ምናምን፣ እሺ እነሱ ናቸው። የብሉይ ኪዳን ይላል ሁለተኛ የቀኖና መጽሐፍት ይላል። See።
Yeah አዎ።
አዎ ለምን መሰለህ ሁለተኛ የቀኖና መጽሐፍት የተባሉት? ቆይ ጥያቄ ነው ያቅርብና ከዛ በኋላ መልስልሃለሁ ለምን እንደተባለ።
ለምን እንደተባለ ንገረኝና።
እሺ ለምንድን ነው የተባለው? በአጭሩ ሁለተኛ የቀኖና መጽሐፍት ማለት በውጭ ዓለም deuterocanonical ተብሎ የሚጠራው ነው። ምንድን ነው እንግዲህ አሁን አይሁዳውያን፣ አሁን ላይ ያሉ አይሁዳውያን ተብሎ የሚጠሩት ማለት ነው፣ የሚጠቀሙት መጽሐፍ ቅዱስ ታናክ ይባላል። ታናክ፣ ቶራ፣ ነቪም እና ከቴቪም የተባሉ ክፍሎች አሉት። የብሉይ ኪዳን መጽሐፍ ብቻ ነው እነሱ የሚጠቀሙ። እንደምታውቁት የአዲስ ኪዳን መጽሐፍትን የአይሁዳውያን አይቀበሉም፣ ጌታችን ኢየሱስን ስላልተቀበሉ ማለት ነው። እና የብሉይ ኪዳን መጽሐፋቸውን ብለው ከወጡት ከአይሁዳውያን ስለሆነ በዛ ምክንያት የመጽሐፍ ቅዱሱ ልዩነት አለ። ከዛ አንጻር የሚታይ ነው ማለት ነው። ልዩነቱ የመጣው እንደዛ ነው። እና የብሉይ ኪዳን መጽሐፋቸውን ታናክ ብሎ ይጠሩታል አልኳችሁ። ቶራ ክፍል አለው፣ ነቪም እና ከቴቪም የህግ መጽሐፍ አለው፣ normal ጽሁፎች writings አለው እና የነቢያት መጽሐፍት ብለው እንደዚህ ለሶስት ይከፍሉታል መጽሐፉን። ከፍለው ሲይዙ 24 ናቸው በእነርሱ ዘንድ፣ አቆጣጠራቸው ስለሚለይ ነው። 39 ማለት ነው። አሁን ፕሮቴስታንት ወንድሞቻችን የሚጠቀሙበትን 39ኙን እነሱ ይጠቀሟቸዋል። እነዚህ በተለምዶ protocanonical ተብሎ ይጠሩና then አንድ መጽሐፍ ሲተረጎም ከሰባ ሊቃናት ሳይሆን ይልቁንም ከ Masoretic text የሚባል አለ። ቆይ እስኪ በምን መልኩ በቀላሉ እንደማስረዳችሁ አላውቅም፣ ግን እሺ ቀላል ነው። እንደዚህ ብዬ ጭራሽ እንዳላከብድባችሁ ላሳያችሁ። መጽሐፍ ቅዱስ እንደምታውቁት አንድ ጊዜ ተጻፈና ከዛ በኋላ ወደ ተለያየ ቋንቋ ይተረጎማል ምናምን ነገር አይደለም። እና ጌታችን ኢየሱስ ሳይመጣ 300 ዓመት ገደማ በፊት የብሉይ ኪዳን መጽሐፍ ተተርጉሞ ነበር ወደ አንድ ቋንቋ፣ ወደ ግሪክ፣ ኮይኔ የሚባል ግሪክ አለ። ኮይኔ Greek old Greek ነው በጣም፣ እና ወደ ኮይኔ ግሪክ ተተረጎመ። ወደ ግሪክ ከምን ከተባለ ከዕብራይስጥ። በዋናነት የብሉይ ኪዳን መጽሐፍት የተጻፉት በ Hebrew ነው፣ በዕብራይስጥ ነው። እና በዕብራይስጥ ተጽፈው የነበሩት እነሱ በራሳቸው በአይሁዳውያን ወደ ግሪክ ተተረጎሙ። ይህ የትርጉም ስራ ሰባ ሊቃናት ትርጓሜ ይባላል፣ ወይም Septuagint ይባላል። በኋላ ላይ ይሄው ራሱ የዕብራይስጡ ቋንቋ፣ በዕብራይስጥ ቋንቋ የተጻፈው መጽሐፍ ግን original የራሱ ባይኖርም ግን በተለያየ ጊዜ ኮፒ ይደረጋል። ይሄ እንደሚታወቀው ቅዱሳት መጽሐፍቱ ኮፒ የተደረጉ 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 አሁን ጌታችን ከመጣ በኋላ፣ ከመጣ ከ700 ዓመት አካባቢ በኋላ፣ ከ700 ዓመት አካባቢ በኋላ አይሁዳውያን ምን አደረጉ? ማዞሬቶች አሉ የአይሁዳውያን፣ እና እነሱ አዘጋጁት መጽሐፍ ቅዱስም ማለት ነው። የተወሰኑ አንዳንድ እንደዚህ ፊደላትን አሁን በዕብራይስጥ ቋንቋ ውስጥ በል ይሄ ፊደላቱ ልክ ለምሳሌ አናባቢ የላቸውም፣ ባጭሩ አናባቢ የላቸውም። ለምሳሌ ግዕዝ ጥንት ላይ አናባቢ የለውም። ለምሳሌ ሀ በ ሰ ደ ምናምን ብቻ እንጂ ደ ዱ ዲ ዳ ዲ ድ ዶ ምናምን እየተባለ ልክ እንደዚህ የለውም ነበር ግዕዝ ማለት ነው። በኋላ ላይ ነው እነ አቡነ ፍሬምናጦስ አናባቢን የሚጨምሩበት። ዕብራይስጥም ልክ እንደዛ ነው እና ዕብራይስጥ በፊት እንደዛ ነበር። ግን ቅድም እንዳልኩ ማዞሬቶቹ አናባቢ ሰጥተውት ምናምን እንደ አዲስ መጽሐፍ ቅዱሱን ጻፉት፣ እንደዛ አድርገው በዛ መልኩ አዘጋጁት። እሱ ያ ያዘጋጁት መጽሐፍ Masoretic text ይባላል። የማዞሬቶቹ ጽሁፍ ማለት ነው። አሁን የብሉይ ኪዳን ማን ነው ይቅርታ፣ የፕሮቴስታንቶቹ መጽሐፍ ቅዱስ ሲተረጎም የብሉይ ኪዳኑ ከዛ መጽሐፍ ከ Masoretic text ላይ ነው። አሁን በኋላ ላይ ከተዘጋጀው መጽሐፍ ነው የሚተረጎመው። ምንድነው protocanonical ተብሎ ይጠራል ብያለሁ። የመጀመሪያ መጽሐፍ ተብሎ ይጠራሉ እነሱ ዘንድ። አንድ መጽሐፍ ከ Masoretic text ላይ አሁን ፕሮቴስታንቶቹ ከሚተረጉሙበት ላይ ከተተረጎመ ወይም ከተወሰደ ግን ደግሞ እነዛ ላይ የሌሉት የምርም ግን በታሪክ ውስጥ ቅዱሳት መጽሐፍት የሆኑት መካተት ካለባቸው ሁለተኛ የቀኖና መጽሐፍ ተብሎ ልክ አሁን እንዳሳየው ይተረጎማል። ይሄ መጽሐፍ ቅዱስ 1980 የተተረጎመው ከሰባ ሊቃናት አይደለም፣ ከግሪክ ሰባ ሊቃናት ሳይሆን የፕሮቴስታንቶቹ መጽሐፍ ከሚተረጎምበት ከ Masoretic text ላይ ነው ብሉይ ኪዳኑ የተተረጎመው። በዚህም ምክንያት እነዛን የአይሁዳውያን ላይ የሌሉትን ሁለተኛ የቀኖና መጽሐፍ ብሎ ይጨምራቸዋል ማለት ነው። የግሪክ ሰባ ሊቃናቱ ላይ ግን አለ። ጥንት ላይ የተተረጎመ ያልኩ የግሪኩ ላይ እሱ ላይ አለ። የግሪክ ሰባ ሊቃናት አሁን ላይ በጣም በርካታ የግሪክ እደ ክታባት አሉ። የግሪክ መጽሐፍ ቅዱስ እደ ክታባት ማለት በእጅ የተጻፉ ጥንታውያን Masoretic text ን የሚቀድሙ ሶስት አራተኛው ክፍለ ዘመን ላይ በተለይ የነበሩ Codex Sinaiticus የሚባል አለ። ጥራዝ ነው፣ መጽሐፍ ቅዱስ ነው፣ በእጅ ነው የተጻፈው። Codex Sinaiticus ወደ Mount Sinai አካባቢ፣ ወደ ሲና ተራራ አካባቢ የተገኘ መጽሐፍ ነው። በ archaeological finding ነው እንግዲህ። እና so Codex Sinaiticus፣ Codex Vaticanus፣ እንደነ Codex Alexandrinus በተለይ እነዚህ ሶስቱ በጣም እውቅ ናቸው። ብሉይ ኪዳናቸው የግሪክ ሰባ ሊቃናት ነው። አሁን ፕሮቴስታንቱ ጋር የሌለውን ይጨምራሉ። እነ መጽሐፈ ጦቢትን፣ እነ መጽሐፈ መቃብያንን፣ እነ መጽሐፈ ሲራክን፣ እነ መጽሐፈ ዮዲትን እና መሰሎችን ይጨምራል። ከጥንትም አለ መጽሐፉ። ልዩነቱ የመጣው አይሁዳውያኑ እነሱ አንቀበልም ስላሉ፣ ፕሮቴስታንቶቹ ደግሞ የሚቀበሉት የሚተረጎሙት ከነዛ ራሳቸው አንቀበልም ብለው ከወጡት ከአይሁዳውያን ስለሆነ በዛ ምክንያት የመጽሐፍ ቅዱሱ ልዩነት አለ። ከዛ አንጻር የሚታይ ነው ማለት ነው። ልዩነቱ የመጣው እንደዛ ነው። ሁለተኛ የቀኖና መጽሐፍ የሚባለውም እንደዛ ነው። ቅድም እንዳልኩ ከ protocanonical ውጭ ያሉት deuterocanonical ሁለተኛ የቀኖና መጽሐፍ ያኛው የመጀመሪያ የቀኖና መጽሐፍ ይባላል። ከዛ በላይ ያሉት ቀጣዩ ደግሞ ሁለተኛ ደግሞ የቀኖና መጽሐፍ ተብሎ ደግሞ ይነገርላቸዋል። አይሁዳውያን የማይቀበሏቸው አሁን ላይ ያሉ፣ የጥንቶቹ ሳይሆን አሁን ላይ ያሉ አይሁዳውያን የማይቀበሏቸው።
አንድ እንትን አይ comment ላይ ቃለ ሕይወት ያሰማልን ምን ማለት ነው ስላልገባኝ ነው፣ ይቅርታ።
ምንም ችግር የለም። አዎ፣ ቃለ ሕይወት ማለት የፕሮቴስታንት ቸርቿን አይደለም ትላለህ። በአጭሩ የህይወት ቃል ማለት ነው። የህይወት ቃል፣ የህይወት የሆነ ቃልን ያሰማልን። ልክ ክርስቲያኖች እንደዚህ የተለያየ የእግዚአብሔርን ቃል አንስተን ስንማማር የምንማማሩ የእግዚአብሔርን ቃል ስለሆነ ደግሞ ለእናንተም ደግሞ የህይወት የሆነ ቃልን ያሰማችሁ። ልክ እንዴት ያለ ለምሳሌ ጌታችን በማቴዎስ ወንጌል ምዕራፍ 25 ላይ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ ይላቸው የለ? እንዲህ ያለ የህይወትን ቃል፣ ለዘላለም ህይወት የሚያስኖረውን ያንን ቃል ደግሞ ያሰማችሁ እየተባባልን እንደዚህ እንመራረቃለን። ክርስቲያኖች የህይወት ቃል የኢየሱስን ቃል ያሰማችሁ። እንደዛ ነው ሀሳቡ፣ እንደዛ ነው። ጆሲ nice።
አኬ ቃለ ሕይወት ያሰማል።
አሜን። ጆሲ አንተ ኤርሚ ታሳፍራለህ። እስቲ አንተ እንኳን በለኝ ዛሬ ዛሬ።
አኬ ወንድማችን።
ሁላችንን ቃለ ሕይወት ያሰማል።
ወንድማችን ቃለ ሕይወት ያሰማልን፣ ሁሉንም ቃለ ሕይወት ያሰማልን። በጣም ደስ ይላልና እንደዚህ በትህትና መነጋገር ራሱ በራሱ አንድ ነገር ነው። የሆነ ያለመጯጯ፣ ሲጯጯ የሆነ የተሰማ የሆነ የማሸነፊያ እንትን ሳይሆን በቃ በተረጋጋ መንፈስ በትህትና መነጋገር በጣም ደስ ይላልና ለሁሉም ቃለ ሕይወት ያሰማልን።
ከተዋህዶ ምን ተማርክ? እስካሁን ባለው ልንገራችሁ ምን እንደተማርኩ። ትላንትናም ስናገር ነበረ። የተማርኩት አንደኛ የተማርኩትን ነው የምነግራችሁ። አንደኛ እኔ ማርያምን፣ መላእክትን፣ ቅዱሳንን አምልከው እንደሚሰግዱላቸው እማውቀው የነበረው ለነሱ ቀን የተሰጠው እነሱን ለማምለክ እንደሆነ እማቀው የነበረው ግን ያ አይደለም፣ ያ አይደለም። መላእክት እንደማይመለኩ፣ ማርያም እንደማትመለክ፣ የአክብሮት ስግደት እንደሚሰገድ፣ የእነሱን የአክብሮት ስግደት እንደሚሰገድ፣ ምክንያቱም መላእክቶች ከእግዚአብሔር ናቸው። ማርያምም የጌታችን የኢየሱስ ክርስቶስ እናት ነች። ስለሆነም እናከብራታለን። ያን ነውና እስካሁን ባለው ከዛ ብዙ አለ፣ ከመጽሐፍ ቅዱስ ቃላቶች ብዙ የተማማር ናቸው። ብዙ ቃሎች ተነግሮኛል። እዚህ ሲያወሩ ሲነግሩኝ ምናምን ቃል ስልኬ ላይ tick tick እያደረኩ ነበረ። ምክንያቱም ነገ ቤት ስውል እንዳነበው ማለት ነው፣ እንዳየው፣ ሙሉ ቀን እንዳየው። እና anyways እስካሁን ባለው እነዚህን ነገሮች አውቄያለሁ። ብዙ እኮ ጥያቄ ይኖረኛል፣ ግን መጠየቅ በምፈልግበት ሰዓትና ጥያቄ ውስጤ በፈጠረብኝ ሰዓት እጠይቃለሁ። በጣም ብዙ ልጆች አሉ። በጣም ብዙ ልጆች እኔ ደውለው ጆሲ ማንኛውንም ጥያቄ፣ አሁን ይህን ምላችሁ ስለ ኦርቶዶክስ ወንድሞቼ ነው ምላችሁ። ይሄንን ደውለው ማንኛውንም ጥያቄ ውስጥ የፈጠረ ካለ ጠይቀን፣ ትክክለኛውን እኛ እንነግርሃለን። ትክክለኛውን የእኛን አስተሳሰብ የእኛን አስተምሮ እንነግርሃለን ተብያለሁ። ስለዚህ አሁን ደግሞ ከፕሮቴስታንት ወንድም፣ እኔ አሁን እናቴ ፕሮቴስታንት ነች፣ ሙሉ ወንጌል church ነች፣ ታገለግላለች እና ከእናቴ ጋርም አወራለሁ፣ እንመላለሳለን፣ እጠይቃታለሁ፣ ትመልስልኛለች ነው። ብዙውን እሷ የምትስማማውን ነገር መጽሐፍ ቅዱሳዊ የሆነ መልስ ሲሆን እናቴም accept ታደርገዋለች፣ ደስ ብሏት ታዳምጣለች። ስለዚህ ይሄ ነው።
ወንድማችን ያለበት ደረጃ በጣም ደስ የሚል ነው። ገንዘብም ይጠፋል፣ ሀብትም ንብረትም ሁሉንም ነገር ልናገኘው እንችላለን። ግን ለቀጣይነት ለሕይወታችን ዋናው መሰረት፣ ትልቁ መሰረት እምነታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና ጌታችን ኢየሱስ ክርስቶስ የት ነው ያለው? ትክክለኛው የት ነው ያለው? ብዙ ኢየሱሶች አሉ፣ ግን ትክክለኛው ኢየሱስ የት ነው ያለው የሚለውን ፈልጎ ፈጣሪ መፈለግ በጣም ትልቅነት ነው እና ካረጁ በኋላ፣ ከበሉ ከጠጡ በኋላ ሳይሆን እንዲህ በወጣትነት ነው ፈጣሪ መፈለግ። እና ወንድማችን ያለበት ደረጃ በጣም ደስ የሚል ደረጃ ነው ያለው። ይጠይቅ፣ ጠይቆ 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 ደግሞ ትክክለኛዋ ቤተክርስቲያን እቺ ናትና ወደዚህ ትክክለኛ ቤተክርስቲያን እንደሚመጣ በጣም ሙሉ እርግጠኛ ነኝ። ሁላችሁም ደግሞ በጸሎት አስቡት። ሁላችንም በቃ በጸሎት እናስብ፣ ወደዚህ ወደኛ ህብረት እንዲቀላቀል። በጣም ነው ደስ የሚል ደረጃ። ሰው ሲጠይቅ በቃ ትልቅነት ነው። አውቃለሁ አውቃለሁ ከማለት ሲጠይቅ በጣም ደስ የሚል ነገር ነው እና ወንድማችንም አኬም ሆኑ እነ አቡም በቃ በጣም ደስ የሚሉ ናቸው። ጥያቄውን በአግባቡ ስለሚመልሱለት ቃለ ሕይወት ያሰማልን። ዛሬ ያዘጋጀሁላችሁ ቪዲዮ እኚህን ይመስላሉ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በጣም ደስ የሚል ቪዲዮ እንደሆነ ተስፋ አደርጋለሁኝ እና በጣም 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 ነው ደስ የሚለው። እንደዚህ ጠያቂ ትውልድ ሲኖር፣ ለነፍሱ ለስጋው የሚጨነቅ ትውልድ ሲኖር በጣም ደስ ይላል፣ ያስደስታል። ወንድማችን ጆሲ ቀጥልበት ለማለት እፈልጋለሁ በድጋሚ። እናም ደግሞ ስትገቡ subscribe እና like ያላደረጋችሁ አሁን subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል የዓለም ዝና፣ ጥበብ